ትናንትና የቀጠለ ጽናት ክፍል 17ን ይዤላችሁ መጥቻለሁ። እንግዲህ ኪሩቤል ቤቲን በጣም አስቀይሟ ስለነበረ ያው ሶሲና እሱ አልጋ ላይ ተኝተው ስላያቻቸው በጣም ተቀይማ ስለነበረ ይጠራትና ሶፋ ላይ ቁጭ ብሎ ይጠብቃታል ማለት ነው። ከሳሎኑ ትመጣና አጠገቡ ቁጭ ብላ ለምን ጠራኸኝ ትለዋለች። ቤትዬ ጠጋ ብሎ ቤትዬ እኔ የጠራሁሽ ይቅርታ ልልሽ ነው ይላታል። ቆይ ቆይ እቃቃ ጨዋታ ነው እንደያዝ ነው ስትፈልግ ይቅርታ የምትለኝ ስትፈልግ ደግሞ እንደፈለክ የምትሰባብረኝ ትለዋለች ማለት ነው። ከዛ በኋላ እንደዛ ስትለው እሱ ደግሞ ሶሲ እኮ ቪዲዮውን አጥፍታለች፣ ስለዚህ እኔ ደግሞ ይቅርታ ልልሽ ነው የጠራሁሽ ይላታል ማለት ነው። እኔ በፍጹም ይቅርታ አላደርግልህም፣ ምክንያቱም አንተ ስትፈልግ ይቅርታ ትለኛለህ፣ ስትፈልግ ደግሞ የፈለግከውን ነገር ታደርገኛለህ። ስለዚህ እኔ የአንተ ዕቃቃ መጫወቻ አይደለሁም ይላታል ማለት ነው ትለዋለች። ከዛ እሱ ደግሞ እሺ ምን ላደርግልሽ፣ ምን እንዳደርግልሽ ነው የምትፈልጊው? ልካስሽ ስላት ምን እንዳደርግልሽ ነው የምትፈልጊው አልከኝ? አዎ እንግዳውስ አግባኝ ትለዋለች ማለት ነው። እንዴ እንዴት እንደዚህ ትያለሽ ቤቲ ምናምን ብሎ ስላት አየህ እኔን አትፈልገኝም፣ እኔን እጄን ይዞ መቅረት እንጂ እጄን ቆርጦ መያዝ አትፈልግም ትለዋለች ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ like ማድረጋችሁን አትርሱ። እንግዲህ ቤቲ እንደዛ እያለችው እያለ እጇን ያዝ አደረገና እባክሽን ይቅርታ ይቅርታ አድርጊልኝ ሶሲ ቪዲዮውን አጥፍተዋለች እያላት እያለ እሷ ደግሞ እሷ ቪዲዮውን አጥፍተዋለች፣ ነገር ግን እሷ ቪዲዮውን ብታጠፋው የኔን ልብ የተሰበረውን ወይም እኔ እንደዚህ የሆንኩትን እሱ ይመልስልኛል ስትለው እሱ ደግሞ እሺ ምን ላድርግ ምን ልካሴ ሲላት እሺ አግባኝ ትለዋለች። እሱ ደግሞ ማግባት አይፈልግም። ከዛ በኋላ አየህ አይደለ አንተ እኔን አትፈልገኝም፣ እጄን መያዝ እንጂ እጄን ቆርጦ ይዞ ማስቀረት አትፈልግም። በቃ የኔና ያንተ ነገር ከዚህ ጋር ይበቃዋል ትለዋለች ማለት ነው። ከዛ በኋላ እንደዛ እያለችው ተነስታ ትሄዳለች። እዛው ካለበት ጋደም እንዳለ በህልሙ አጠገቡ ቁጭ ብላ ያገኛታል። እንዴ ቤቴ አልሄድሽም እንዴ ይላታል ማለት ነው። ከዛ እሷ ደግሞ በቃ እኔ እንደ ትልቅ ሰው እንድናወራ እፈልጋለሁ ስለዋለች ማለት ነው። ከዛ እሺ ምን እንዳደርግልህ የምትፈልጊው ምን ላድርግ ሲላትኝ በቃ እንደ ትልቅ ሰው እናውራና የሚሆነውን ነገር እናድርግ፣ ትፈልገኛለህ አትፈልገኝም ነው ጨዋታው። እንግዲህ እሱ ደግሞ ያው መወሰን አለብን ስላለችው እና ምንድን ነው የምትይው? ቆይ የኔና ያንቺ ፍቅር እዚህ ላይ ያለቀለት ማለት ነው ይላታል ማለት ነው። እሷ ደግሞ አዎ በቃ ይበቃናል፣ እኔ እናንተ መለያየት አለብን፣ ከዚህ በላይ መቀጠል የለብንም፣ ምክንያቱም ትርጉም የለውም፣ እሷ እየተጎዳች ስለሆነ ከአሁን በኋላ መቆየታችን የኔና ያንተ ምንም ፋይዳ የለውም ትለዋለች ማለት ነው በልሙ። እና ቆይ እባክሽን እጇን ያዝ አድርጎ እባክሽን ለመጨረሻ ጊዜ እቀፊኝ ይላታል ማለት ነው። እሷ ደግሞ እጁን ምንጭቅ አድርጋ ትታው ትሄዳለች። ከዛ እዛው እንዳለ ጽናት አጠገቡ ቁጭ ብላ የጽናትን እጅ እንቅ አድርጎ ይዞ ይንፈራገጣል። ከዛ ኧረ እባክህን ኪራ ልቀቀኝ፣ ኪራ ልቀቀኝ እያለችው እያለ እንደዚያ ከፊቱ ላይ እንደዚህ መታ መታ ስታደርገው ይነቃል ማለት ነው። ከዛ ሲነቃ እንዴ ቆይ ጽናት ነሽ እንዴ ይላታል ማለት ነው። ቤት ይመስለው ማለት ነው። ከዛ አዎ እንዴ ምን ሆነ ነው? ቆይ እጅን እኮ ይዘህ አትለቀኝ አልክ ስትለው በጣም ይናደድና ይሄዳል ማለት ነው። ከተኛበት ተነስቶ ወደ ውጭ ይወጣል ማለት ነው። ከዛ ወደ ውጭ ከወጣ በኋላ ከዛ ከናሆም ጋር ተገናኝተው ናሆም ጋር እያወሩ እያለ ባክህን ናሆም እኔ ማበደ ነው በቃ እኔ ምን ማድረግ እንዳለብኝ አላቅም፣ በጣም ግራ ገብቶኛል ብሎ ለናሆም ይለዋል ማለት ነው። ናሆም ደግሞ ቆይ ቆይ ሶሲ የፖሰተችውን አየችው እንዴ ይለዋል። አዎ አየችው፣ ግን በጣም ተናዳለች። እንደዛ ስታለቅስ ወይም እንደዛ ስትሆን እኔ ቤቲን በፍጹም አይቻት አላቅም ነበር፣ በጣም ነው ያሳዘነችኝ ይላል ማለት ነው ኪሩቤል። ከዛ ናሆም ደግሞ አየህ ቤቲ እኮ በጣም ጠንካራና ኃይለኛ ትመስላለች፣ ነገር ግን ቤቲ በጣም ጠንካራና ኃይለኛ አይደለችም፣ በትንሽ ነገር ቶሎ ይከፋታል ይለዋል ማለት ነው። እና ያ ናሆም ቀልዶችን ጣል ጣል እያደረገ ስለሚያወራ ባክህን አትቀልድ፣ እዚህ ላይም ትቀልዳለህ ይለዋል ማለት ነው ኪሩቤል ለናሆም። ናሆም ደግሞ እኔ ቀልደኞች ይሻሉኛል ከእውነ ማለቴ ከቁም ነገረኞች ይልቅ ቀልደኞች ይሻሉኛል እና እኔ ቀልደኞች ጋር ነው መዋል የምፈልገው ምናምን እያለው እያለ እንግዲህ ቤቲ ከች ትላለች ማለት ነው። ቁጭ ካሉበት እነሱ ሁለቱ እያወሩ እያለ።
ከዛ እነሱ ሁለቱ እያወሩ እያለ እንግዲህ ይህች ቅብጥብጥ ያለችው ሶሲ ተብዬዋ ደግሞ ማር ቤት ትሄድና ጽናት ምግብ እየሰራች ስለነበረ ያን ምግብ የምትሰራውን አያችሁ አይደለ? የኢትዮጵያ kitchen እንደዚህ አይነት ነው። ሰራተኞቹ በጣም አመዳሞች ናቸው። እንደውም አሁን ተሻሽለዋል፣ አሁን ይሻላሉ እያለች እየቀረጸቻት እያለ ጽናት ደግሞ ባክሽን አትቅረጭኝ፣ እኔ መቀረጽ አልፈልግም፣ እባክሽን አትቅረጭኝ እያለቻት እያለ ዝም በይ እባክሽ፣ አንቺ ምን አገባሽ ምን አገባሽና ነው ደግሞ አትቅረጭኝ የምትይኝ? በምፈልግ ሰዓት መቅረጽ ወይም በምፈልገው ሰዓት የምፈልገውን ነገር ማድረግ መብቴ ነው እያለች እየጮኸችባት እያለ ድንገት ኪሩቤል ይመጣል ማለት ነው። ኪሩቤል ይመጣና አንቺ ሶሲ ይህን ቪዲዮ ተይ አላልኩሽም ይላታል ማለት ነው። ሶሲ ደግሞ እንዴ ቤቴን ነው እንጂ ታዲያ እችን ብለኸኛል እንደ ስትለው ቪዲዮ ተይ ማለት እኮ ሁሉንም ነው፣ አንድ ሰው ብቻ አይደለም። ቤቲን ተይ አልኩሽ ማለት ሌላውን ሰው ቪዲዮ ቅረጭ አልኩሽ ማለት አይደለም ይላታል ማለት ነው። ከዛ ቪዲዮውን ምንድን ነው የምትጮሁት ምናምን ብሎ ጽናትን ሲጠይቃት ይኸውልህ ቪዲዮ አትቅረጭኝ እባክሽን እያልኳት እያለ ነገር ግን እሷ በራሷ ጉልበት እየቀረጸችኝ ነው ትለዋለች ማለት ነው። ከዛ ኪራ እንግዲህ የሶሲን ስልክ ተቀብሎ ቪዲዮውን ያጠፋዋል ማለት ነው። ከዛ ሶሲ ደግሞ ተናዳ ወጥታ ትሄዳለች። ወጥታ ከሄደች በኋላ ጽናት አይዞሽ ባክሽን ይቅርታ ሶሲን አትናገሪያት፣ ለትንሽ ጊዜ ታገሻት፣ የምትችይውን ያክል ለመታገስ ሞክሪ ይላታል ማለት ነው። ያው ግን በጣም የሚያሳዝነው ነገር ሶሲ ማለት ጽናት ሁሉንም ነገር ችላ ነው የምትኖረው እና ያመጥቶ ያመጥቶ ይጮህባታል። ለማንኛውም ሶሲ በጣም ታሳዝናለች። ሶሲ ያልኩኝ ጽናት። ከዛ በኋላ እዛ ከማር ቤት ከጨረሱ በኋላ ጽናትን የጠራትና ኪሩቤል ብቻውን ቁጭ ብሎ ስለነበረ ጽናት ጽናት ብሎ ሲጠራት አቤት ምን ሆና ነው የምትጮኸው ስትለው ነይ ቁጭ በይ ይላታል ማለት ነው። ነይ ቁጭ በይ ካላት በኋላ ካጠገቡ ይቅርታ ልልሽ ነው የጠራሁሽ እና አንቺ በእኔ ቦታ ብትሆኚ ምን ታረጊ ነበር? እኔ በጣም ጨንቆኛል፣ ምን ማድረግ እንዳለብኝ አላቅም። አንቺ እስኪ ንገሪ፣ በእኔ ቦታ ብትሆኚ ምን ታደርጊ ነበር ብሎ ሲላት፣ እንዴ እኔ ማር ቤትም ሁኜ በአንተም ቦታ ሁኜ ስትለው አሁን እሱ ምን አመጣው ይላታል። Like አሁን እሱ እየጠየቃት ያለው እሷ ሰራተኛ እንደሆነች ምናምን ሳይሆን እንደ ማንኛውም ሰው ሀሳብሽን እስኪ አካፊ ለማለት ነው የፈለገው። እሷ ደግሞ ያው እንግዲህ ቦታዋ እንዳለመርሳት የማር ቤት እየሰራሁኝ ነው ወይስ ምናምን ስትለው አይ እሱም ምን አመጣው በቃ አንቺ እስኪ በእኔ ቦታ ብትሆኝ ምን ታደርጊያለሽ ስትለው ሲላት እኔ አሁን ባለሁበት በቦታዬ ብሆን ህይወት መቀጠል ስላለበት ህይወቴን የሚያስቀጥለውን ነገር ነው ማድረግ የምችለው። ነገር ግን አንተ የፈለግከውን ነገር በፈለግከው ጊዜ ነፃነት ስላለ የምትፈልገውን ነገር ማድረግ ስለምትችል እኔ በአንተ ቦታ ብሆን ኑሮ ልቤን ብቻ ነው ማዳምጠው ትለዋለች። ከዛ እንደዛ እያወሩ እያለ ቤቲ ከች ትላለች ማለት ነው። ቤቲ ስትመጣ ደግሞ ያው ቅናት ቤቲም ስላለባት እሷንም ስለምትጠምዳት ምን ብትላት ጥሩ ነው? እያወራችሁ ነዋ፣ ስለ እኔ እየመከራችሁ ነዋ፣ ስለ እኔ ነዋ የምታወሩት ስትላቸው፣ ከዛ ደግሞ ኪሩቤል አንቺ ቆይ ሁለት ሰው ቁጭ ብሎ ካወራ ስለ አንቺ ነው የሚያወራው ማለት ነው ይላታል። እሷ ደግሞ እና ታዲያ ይሄን ልታስረዳኝ ነው? በፍጹም ይሄን ልታስረዳኝ አትፈልግም። አንተ እኔን ብትወደኝና ብታከብረኝ ኑሮ ማንኛውም ሰው እንድሰድበኝና ማንኛውም ሰው እንድንቀኝ አታደርግም ነበር። ነገር ግን በቃ የኔና ያንተ ነገር ማብቃት አለበት። ዛሬ እንደዚህ ቁሜ ብታይኝ ምናልባት ነገ ላታገኘኝ ትችላለህ፣ ወይም ነገ ልሞት እችላለሁ ስትለው ቆይ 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 ይህን ነገር አሁን ምን አመጣው? ለምን ሞትን ትመኛለች? ሲላት በቃ ያለው ነገር እንደሱ ነው። ስለዚህ ለዛ ነው የዛሬን እንኖር የምልህ ትለዋለች። ያው ሞት ያስፈራል ስላላት አዎ ለዛ ነው እኔም ራሱ የዛሬን እንኖር የምልህ ትለዋለች ማለት ነው። ከዛ በኋላ ናሆም ይመጣል ማለት ነው። ናሆም ሲመጣ ቆይ ቆይ አንተ ንፋስ ነህ ማለት ነው እሰውራለህ ስትል አልነበር እንደ ስትለው፣ እሱ ደግሞ ቆይ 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 ቤታ እኔና አንቺ በጣም ብዙ ነገር እንዳላሳለፍን ዛሬ እንደዚህ እንደ ባዳ እንተያይ እንደ ሲላት፣ እንደ ቆይ ቆይ የኔና አንተ ምን አይነት ግንኙነት አለን? ከእህትና ከወንድምነት ያለፈ ግንኙነት አለን እንደ ስትለው፣ እንዴ እንዴ ቆይ ቆይ የዛ ጊዜ ኪራን የመጀመሪያ ቀን ስታዩ እንደዚህ ፍጥጥ ብለሽ ስታዩ መሽቶብሽ የሸኘሁሽን ቀን ረሳሽው እንደ ሲላት፣ ይሽ ደረቅ ብላ ይህ ደንቀራ ብላ ትተው ትወጣለች ማለት ነው። ከዛ እንደዛ ትተው ስትወጣ ኪሩቤልና ናሆም ይስቃሉ። ባክህን ተዋት፣ ጨጓራዋን አታቃጥላት፣ ልጅቷ በጣም ተናዳለች ይለዋል ማለት ነው። ከዛ እንደዛ እየቀለዱ እያለ ምሩ ማር ቤት ትሄድና ጽናትን ታገኛታለች ማለት ነው። ጽናትን ስታገኛት ምን ሆነሽ ነው? መጀመሪያ ከዛ በፊት እቾ ሶስት የተብየዋ ግለሰብ እየጮኸችባት ምናምን ስለነበረ ከዛ በዛ የተነሳ ኪሩቤል መጥቶ ነይ ነይ በቃ ቤቲ መጥታ ነው እንጂ ቤቲ መጥታ አረብ ሀገር መሄድ አለብሽ፣ አረብ ሀገር መሄድ ስላለብሽ ካሁን በኋላ እዚህ መቀመጥ የለብሽም እያለች ማር ቤት ሆና ተጨቀጭቃታለች ማለት ነው። ከዛ እንደዛ እያለቻት እያለ ኪሩቤል ይመጣና ቤቴን እቅፍ አድርጎ እሷ ቦታዋ ነው ከቦታዋ ነው ያለችው፣ እኔ እና አንቺ ነን ያለ ቦታችን የመጣ ነው ብሎ ቤቴን እቅፍ አድርጎ ይወስዳታል ማለት ነው። ከዛ ቤቴን እቅፍ አድርጎ ሲወስዳት ጽናት ደግሞ ቆይ ቆይ እኔ ቦታ የት ነው? ለምንድን ነው ሁልጊዜ እንደዚህ የሚሉኝ? ይህን ቦታ የት ነው ያለው ምናምን እያለች ለብቻዋ ታስባለች ማለት ነው። ከዛ ለብቻዋ እያሰበች እያለ ምሩ ትመጣና ምን ሆነሽ ነው ምን ሆነሽ ነው እያለች ትጠይቃታለች። እኔ ግራ ገባኝ፣ ምን ማድረግ እንዳለብኝ አላውቅም። ሁሉም እየመጣ ይጮህብኛል። ሁሉም ሰው እየመጣ እኔ ላይ ነው ንዴቱን የሚያበርድብኝ። ስለዚህ ምን ማድረግ እንዳለብኝ ግራ ገብቶኛል ብላ ታለቅሳለች ማለት ነው። ቆይ ቆይ ማን የተናገረሽ? ምን ሆነሽ ነው? ኪሩቤል ነው? ቤቲ ናት? ሁለቱንም ጸባያቸውን ታውቂያቸዋለች፣ ታያቸው በቃ እያለቻት እያለ ምን እሱ ብቻ ሁሉም እሱና እሱ ያመጣቸው ሴቶች ሁላቸውም እኔን በጣም ነው የሚያሰቃዩኝ። እቺ ሶሲ ተብዬዋ ደግሞ 30 ጊዜ ምግብ ታሰራኛለች። እሰራለሁ ትበላለች፣ እሰራለሁ ትበላለች፣ ነገር ግን ሆዷ ከሆዷ ጠብ አይልም እያለ በጣም ታለቅሳለች ማለት ነው። እነዛ እያለቀሰች እያለ እንግዲህ ምሩ አባብላት ምናምን አይዞሽ ብላትኝ ከዛ ይለያዩና ምሩ ሳሎን ትቀመጣለች። ሳሎን ተቀምጣ ደግሞ ናሆም ይመጣል። ምሩ ምን ሆነሽ ነው? ምን የተፈጠረ ነገር አለ? ምን ሆነሽ ነው እያለ ይጠይቃታል። ከዛ አይ እባክህ እሱን ተወው፣ እኔ ትንሽ እያመመኝ ስለሆነ ነው ተወው እሱ ምናምን እያለችው እያለ ያው ምክንያቱም ነግራት ነበረ፣ ጽናት ነግራታለች። ምሩ ማፍቀር ስለማትችል ወይም የልብ case ስላለባት ከሱ ጋር መቀጠል ስለማትችል እሱን እንደዚህ ማስቀየም ስለማትፈልግ በጊዜ ንገሪው እያለቻት ነበርና ያው እሱን ለመናገር ነበር። ነገር ግን ምሩም አልተሳካላትም፣ አልቻለችም። ስራህ እንዴት ነው? ስራህ እንዴት ሆነልህ? ምናምን እያለች ነው ስትጠይቀው የነበረው። ስራው ምንም አይልም፣ ደረጃ በደረጃ እየሄደልኝ ነው ያለው፣ እንቀሳቀሳለሁ፣ እሰራለሁ እያላት እያለ እንግዲህ ኪሩቤልና የፈረደባት ሱሱ አልጋ ላይ ቁጭ ብለው እያወሩ እያለ ያው እንግዲህ ከኔ በላይ ማንንም አታገኝም፣ እኔ በጣም ቆንጆ ነኝ፣ ከፈጣሪ በታች ከፈጣሪ ማለቴ ከፈጣሪ በታች ከምድር በላይ like እንደ መላክ ነኝ እኔ በጣም ቆንጆ ነኝ እያለች እያዋራችው እያለ ጠጋ ብላ ልትሰማው ስትል ጽናት ከች ትላለች ማለት ነው። እንግዲህ ጽናት ስትመጣ ደግሞ በጣም ይናደዱና ሁለቱም ለእሱ አይደለችም እንግዲህ ሱሱ በጣም ተናዳለች ማለት ነው። ጽናት መምጣቷ ቆይ አንቺ ምን አመጣሽ? ለምን መጣሽ? ምናምን እያለች ትጮህባታለች። ከዛ ጽናት እኔ እኮ ምግብ ልሰጥሽ ብዬ ነው፣ ምግብ ልስጥሽ የምትፈልጊ ከሆነ ወይም የምትበይ ከሆነ ምሳ ብዬ ነው ልጠይቅሽ የመጣሁት ትላታለች ማለት ነው። ከዛ በኋላ የኪሩቤልን በጣም ደንግጦ ስለነበረ ጽናት ስትወጣ ሁለተኛ እንደዚህ እንዳትጠጊኝ፣ በቃ የኔና ያንቺ ያለን ቀረቤታ የተለየ ስለሆነ ሁለተኛ እንደዚህ ጠጋ ብለሽ እንዳትስሚኝ ወይም እንደዚህ አይነት ነገር ሁለተኛ እንዳትሞክሪ ይላታል ማለት ነው። ሱሲን ውድና የተከበራችሁ ቤተሰቦች እንግዲህ የዛሬው ይህንን ይመስላል ክፍል 17። ቀጣዩን እንግዲህ ክፍል 18ን ደግሞ ይዘንላችሁ እንመጣለን። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ like ማድረጋችሁን አትርሱ። ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። Bye bye።